ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው ጤንነታችሁ? ሰላም ናችሁ? ሰላም ነው ብዬ ተስፋ አድርጋለሁ። ሁልጊዜ ሰላም ሆኖልኝ። ውሃ በደንብ ጠጡ አደራችሁን። የውሃ ነገር በጣም ትኩረት ልንሰጠው የሚገባ ነገር ነው። ውዷ እህቴ በሰላሙ ጊዜ ዛሬ በጣም የወደድኩትን አስፈላጊ ብዬ የማስበውና ደስ ያለኝን ስቀባው ከታጠብኩኝ በኋላ 3-2 ሳምንት በመሀል ደግሞ ቁጭ ስትሉ ለውጥ የምታዩበት ደስ የሚል የጸጉር ማስክ ነውና እስቲ ሞክሩት፣ ወድጀዋለሁ፣ ተቀቡት ልላችሁ ላሳያችሁን የመጣሁት። በጣም ያለሰልሳል፣ ጫፉን ይመግበዋል። የሚበጣጠስ የሚረግፍ ጸጉርን ጥሩ ምግብ የጸጉር ማስክ ነውና አንድ 30-40 ደቂቃ ጸጉራችን ላይ ካቆየን በኋላ የምንታጠበው ነው። ሶስት ingredient ኦች ናቸው የሚያስፈልጉን። ሁለት እንቁላል የተጠቀምኩበት ምክንያት ደግሞ ለሁለት ልንጠቀመውና ጸጉራችን በጣም ብዛት ስላለው ነው። እንደ ጸጉራችሁ መጠንና እንደ ሰው መቀነስ መጨመር ትችላላችሁ ማለት ነው። ግን አሪፍ በጣም ቆንጆ የጸጉር ምግብ ወይንም ማስክ ማለስለሻ ነው እና መመገቢያ፣ ማጠንከሪያ፣ በቃ ብዙ ጥቅሞች ያለው ማስክ ስለሆነ ካገኛችሁ እንደዚህ ሰርታችሁ ተጠቀሙ ልላችሁ ላሳያችሁን የመጣሁት። እግረ መንገዴን ግን እየሰራውኝ የሆነ ማስታወስ የምፈልገው በተለይ ደግሞ እናንተ ሴቶች ሰሞኑን የተለያዩ ቪዲዮ ጠቃሚ ቪዲዮዎች እየተለቀቁ ነው እና እዛ ቪዲዮ ላይ ስለ ቫይታሚንሶች ይህንን ቫይታሚንስ ዋጡ፣ ቫይታሚን ዲ፣ ቫይታሚን ኢ፣ iron supplement ኦች የተለያዩ ለጸጉር biotin ምናምን ብለው የሚያስተምሩ እህቶች አሉና ምናልባት ገዝታችሁ እየተጠቀማችሁ ከሆነ የረሱት ነገር ስላለ ስለ ቫይታሚንስ ስንናገር እሷን ነገር በመሀል ላስታውሳችሁ ፈለግኩኝ። በራሱ ርዕስ ሰርቼ ቪዲዮ ልሰራበት አልቻልኩም፣ ግን ግዴታ ከሆነ በቪዲዮ እመጣለሁኝ ባላህ ፍቃድ። ግን ላስታውሳችሁ ፈልጋለሁኝ ማለት ነው። እና ከቪዲዮ ወጣ ወጣ እያልኩኝ ሀሳቤን ለመግለጽ እሞክራለሁኝ። ይህንን እሬት ስትጠቀሙ ፊታችሁንም በዛውም ደግሞ ፊታችንን ብንቀባ ለማንኛውም ፊት የተለያዩ ችግሮች አሉብን። ደረቅ ፊት አለ፣ ሽፍታ የሚወጣበት፣ ንጹህ ፊትም ቢሆን ቆንጆ የፊት ምግብ ለቆዳችን ማራስና ቆዳችን ደስተኛ ይሆናል። የተለያዩ ጥቅሞች ቫይታሚን ኢ፣ ቫይታሚን ኤ፣ antioxidant ም ነውና የተለያዩ oxidant ኦችን እያጸዳ ጥሩ ይዘት ያለው ቆዳ እንዲኖረን ስለሚያደርግ ከፈለጋችሁ ሞክራችሁ የሆነ የተወሰነ ቦታ የሚያሳክክ ከሆነ ትተዋላችሁ። ምንም side effect የለውም። የተፈጥሮ ነገር ስለሆነ አሽገውም የፊት እሬት ብለው ስለሚሸጡ ብትሞክሩትና ፊታችንንም ባንረሳው በዛው ምላችኋለሁ። ፊታችሁን ተቀቡት። እንዲህ አርሰን ወይንም እንዲሁ እንዳለ ጄሉን ፊታችን ላይ ትንሽዬ አሸት አሸት አድርገን ፊታችንን ተቀብተን ከ10 ደቂቃ በኋላ በውሃ መታጠብ እንችላለን። በዛው ማለት ነው። እና እሬቴን እንደዚህ እያደረግኩኝ ልንገራችሁ ስለ ቫይታሚንስ እንዴት መጠቀም እንዳለብን። የተዘናጋነው ነገር መዋጥ ከጀመራችሁ ከገዛችሁ ሶስት አራት ቫይታሚንስ አይወሰድም።
አንዱን ብቻ ነው የምንወስደው። አንድ ላይ combine የማይሆኑ በጣም በርካታ ቫይታሚንሶች አሉ።
ለምሳሌ ቫይታሚን ዲ ቫይታሚን ሲ ከጀመራችሁ iron supplement ን ወይንም የጸጉር ማሳደግ የሚሉት biotin ን ከጀመራችሁ አንደኛ ማጥባት እያጠባችሁ ከሆነ፣ ነፍሰ ጡር ከሆናችሁ አይመከርም ወይንም አይፈቀድም፣ ወይንም ደግሞ ባለሙያን ማማከር ግድ ይላችኋል።
በፍጹም አንድ ላይ መውሰድ የማንችላቸው ተጨማሪ ስራና አላስፈላጊ ናቸውና
እሱ አንድ ነገር ነው። ሁለተኛው ደግሞ የተለያዩ ቫይታሚንሶችን እዚህ ጋር እየተቀባሁት ያለሁት መጥበሻ እጄን ነክቶኝ አቃጥሎኛል እና እግረ መንገዴን ትዝ ያለኝ በጣም ጥሩ ነው፣ ቶሎ ያድናል፣ scar ኡ ወይንም ጠባሳው እንዳይቀርብን ይረዳል ይላሉና እንደዛ ቀባሁት ማለት ነው። በዛውም ቆዳችሁን አስታውሱ። እንቁላሉን ጨምርበታለሁኝ እና ሶስት አራት ቫይታሚንሶች አንድ ላይ አይወሰድም በፍጹም ማለት ነው። ጥቅሙንም አናገኝም። ትንሽዬ ጉዳት፣ የተለያዩ ጉዳቶች አሉት። More አንብቡ፣ ጠይቁም ሌላ ሰውና ቫይታሚን ዲን ከወሰዳችሁ ሲን፣ ኢን፣ biotin ምናምን የተለያዩ ቫይታሚንሶች አንድ ላይ አትውሰዱ። አንዱን ጨርሱት። በእሽጉ 60 ፍሬ፣ 90 ፍሬ፣ 120 ፍሬ እንደዛ እያለ በፍሬ በፍሬ ያስቀምጣልና የትኛውን ቫይታሚንስን የገዛችሁት ስንት ብዛቱን። ከዛ በኋላ እንግዲህ ያንን ከጨረሳችሁ፣ አንዱን ቫይታሚን ዲን ከጨረሳችሁ በኋላ ሲን ለመውሰድ ለመቀጠል ወይንም iron ለመቀጠል ከፈለጋችሁ 3 ወር ወይንም ደግሞ 5 ወር 6 ወር gap መስጠት አለብን ለሰውነታችን። ያኛው absorb ይሁን ይስራ፣ አሁንም ሰውነታችን relax ያድርግ። በምግብ በ natural ነገር እናክመው ቆዳችንን iron ኑንም። ከዛ በኋላ አሁንም ደግሞ መውሰድ የምትፈልጉትን ከ3 ወር gap እና ከዛ በኋላ ትወስዳላችሁ። ሁሉንም ቫይታሚንሶች አንዴ መውሰድ አይመከርም፣ ለጤናችን ጥሩ አይደለም። ጠይቁ። ሌላኛው እንግዲህ የሙዙን ልጣጭ እንደዚህ አድርጌ ፍቀዋለሁኝ። ሙዝ በጣም በርካታ ጥቅሞች አሉት። ያንን ጥቅሙ ደግሞ ልጣጩ ላይ more ይገኛል። ሙዝም ሎሚም ብርቱካንም ልጣጩ ላይ more ጥቅሙ አለ። Organic ኩን ካገኘን ማለት ነው። የሚነፉበት የተለያዩ ነገሮች አሉት ሎሚና ብርቱካን። ሆኖም ግን እንደዚህ እንትኑን ሙዙን በደንብ ልጠዋለው። ልጠን ስንጨምርበት ቶሎ የመጥቆር ባህሪ ያለውና ይጥቆር ባህሪው ነው። ብዙም ለክፋት የሚሰጥ ነገር ስላልሆነ እንዳይደብራችሁ። አሁን ይሄንን ፈቅፍቄ እንዲከደን ላደርገው ስል ተቀይሯል ከለሩ። ከዛን ሶስቱን አንድ ላይ ካደረግኩኝ በኋላ avocado oil አለኝ ከቤትና እቀላቅልበታለሁኝ። ይህንን avocado oil በጣም ወድጀዋለሁ። በጣም light፣ በጣም ቀጭን ነው። ከወደዳችሁት ከአማዞን ነው order ያደረግኩት። ከዛ በኋላ ሶስቱን እንደዚህ በደንብ አድርጌ ከፈጨውኝ በኋላ ትንሽዬ olive oil ቅር አለኝ፣ ዘይት ያነሰ መሰለኝ፣ olive oil እጨምርበታለሁ። እሱንም የምታዩት ይሆናል። ሀያት ቤት የለችምና ለእሷ ፍሪጅ ውስጥ አስቀምጥላታለሁኝ። የራሴን ድርሻ ተቀብቼ ከጫፍ እስከ ከስር፣ ከቆዳዬ ስር እስከ ጫፉ ነው በደንብ የምቀባው። ከዛ በኋላ ከ30 እስከ 40 ደቂቃ በጣም በቂ ሰዓት ነው። በደንብ አድርጌ በፔስታል ጠቅልዬው ከዛ በኋላ እያበጠርኩኝ በሻምፑ conditioner እንደዛ በፊት እንደምታጠበው አድርጌ እቀጥለዋለሁ። በወር ሁለቴ በቂ ነው። ወዳችሁት በጣም ደስ ብሏችሁ በየሳምንቱ መጠቀም ከፈለጋችሁ ጸጉርን ሊያሳሳና ፕሮቲን ስላለው ቀነስ እያደረጋችሁ የጸጉሩን ባህሪ ተቀብሏል ወይ ተመችቶታል ወይ የሚለውን የጸጉሩን ባህሪ እያየን እንጂ ሁሌ በተለይ ፕሮቲን ባንመግበው እንደ ጸጉራችን የጸጉሩን አዝማሚያ ሳታዩ ዝም ብላችሁ እንዳትሰጡ ስላችኋለሁኝ። የእሱን አቀባበል እያየን ነው ማድረግ ያለብን። ምናልባት ከመታችሁ በኋላ ሳይመቻችሁ ወይ እንግዳ መጥቶ ወይ ሰው መጥቶብን ወይ የሆነ ስራ በመሀል ከተፈጠረ ፍሪጅ ውስጥ እናስቀምጠው። እንቁላልም ስላለው ውጪ 1 ሰዓት 2 ሰዓት ዝም ብሎ ከተቀመጠ በኋላ ባንቀባውና ፍሪጅ ውስጥ ተቀምጦ ለመቀባት ዝግጁ ስንሆን ደግሞ አውጥተን የፈላ ውሃ ሳህን ውስጥ አድርገን ከስር ሞቅ እንዲያደርገውና ቀዝቃዛውን አናታችን ላይ ባናሳርፈው፣ ጸጉራችን ላይም በጣም የቀዘቀዘውን ባንቀባውና የፈላ ውሃ ውስጥ አድርገን ልክ እንደ ጡጦ፣ የልጆች ጡጦ እንደምናደርገው ማለት ነው። ለብ ሲል ትንሽ ቅዝቃዜውን ሲለቅ መቀባት እንችላለን። ከዛ የሚያሞቀው ነገር ፔስታል ነገር ወይንም ደግሞ ከፔስታል ላይ ደርበን ደግሞ የሚሞቅ ቲሸርቶችን ጠምጥመንበት ብናስረው በደንብ moist ይሆንልናል ማለት ነው። እንዳልኳችሁ ስለ ቫይታሚንሱ አስቡበት። ቫይታሚንሶቹ ጉድለት አለብኝ ብላችሁ ለመተካት ስትሞክሩ ሌላ ነገር lose እንዳታደርጉ። ሀያት ስለሌለች ነው በዚህ ገልብጬ እየከደንኩት ማለት ነው። ለእሷ ለማሰረፍ ከዚሁ ተጠቅሜ እኔ ለእሷ በዚሁ ክዳን ስላለው ሳህኑን በደንብ ስለሞላብኝ ፍሪጅ ውስጥ አስቀምጥላታለሁኝ ማለት ነው። ክዳን ስላለው አመቺ ነው ብዬ ነው በዚህ የገለበጥኩትኝ። እንደዚህ አድርጋችሁ ሞክራችሁ ተቀቡ ትላችኋለሁ። ምናልባት እሬቱ የማይገኝ ከሆነ እንቁላልና ሙዝን አድርገን እንቀባው። ሌላኛው ማለት የምፈልገው ነገር ፀጉር ሲታጠብ በጣም ትኩረት ይፈልጋል ብዬ ያየሁት ነገር ነው እና ስንታጠበው ከመታጠባችን በፊት በደንብ መበጠሩ፣ የሻምፖ አመራረጡ፣ ከሻምፖ ጋር ያለን እንዴት እንደምንታጠብበት፣ ከዛ እንዴት እንደምናበጥረው፣ እነዚህ conditioner ማስከተሉ፣ እነዚህ ነገሮች ወሳኝ ናቸው። እናም እንግዲህ ቪዲዮን በዚህ ላይ አጠቃልላለሁኝ። አላህ በሰላም ያገናኘን። እንቅልፍ ከሌለን፣ በቂ ውሃ ከሌለን፣ እረፍት ከሌለን ቫይታሚንሶች ብቻው ምንም አይሰሩምና እረፍት እናድርግ፣ ውሃ በደንብ እንጠጣ። በሌላ ቪዲዮ እስከምንገናኝ አላህ ከእናንተ ጋር ይሁን። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። መልካም ቀን ወይንም መልካም ምሽት። ቻው።